Hi hi፣ ከቀረጥ ነጻ group ይፈቀድልኝ አባላት በሙሉ እንዴት ናችሁ? ደህና ናችሁ? እኔ አለሁ الحمد لله رب العالمين። ሁላችሁም ሰላማችሁ ብዝት ይበል፣ በያላችሁበት አላህ ይጠብቃችሁ እያልኩ እኔ መልእክት አለኝ። መልእክት የኢትዮጵያ መንግስት ይስማን፣ እኛ ጩኸታችንን ይስማን። እኛ አረብ ሀገሮች ከዲያስፖራዎች የበለጥን አረብ ሀገር ያለን ልጆች ተበዳዮች ነን። በእርግጥ ለዲያስፖራዎች ብዙ ነገር እንደሚደረግላቸው እናውቃለን። አገር ቤት ሲገቡ ቦታ እንደሚሰጣቸው፣ ሁሉ ነገር እንደሚደረግላቸው እናውቃለን። እኛ ደግሞ አረብ ሀገር ያለን መንግስት ሊያየን ይገባል። መንግስት እኛን በተቻለው አቅም ከቀረጥ ነፃ ይፍቀድልን ነው። አንድና ሁለት ሶስት ጥያቄያችን። ሌላ ጥያቄ እኛ ምንም ነገር የለን። ከሌላ ከሁሉም ነገር ነፃ ነን። እኛ ወይ የሃይማኖት ወይ የፖለቲካ አይደለም። በዚህ ውስጥ ልትረዱ የምትረዱት ልጆች አላችሁ ያልገባችሁ ማለት ነው። Comment ላይ የምትሳደቡ፣ ኤፍሬም post ባረገው ፔጁ ላይ የተወሰኑ ያልገባቸው ልጆች የተሳደባችሁ አላችሁ እና ለተሳዳቢዎች አላህ ልቦና ይስጣችሁ። እኛ ስደተኞች ነን። ብዙ አመት በአረብ ሀገር የቆየን ሰዎች አለን። አገራችን ገብተን ቤተሰቦቻችንንም በእኛ ነገር በምንከፍተው መንግስትም ተጠቃሚ የሚሆንበት ነው። ሙብኛ ብቻ እንደገና ወደ ስደት ዓለም ሊሄዱ ያሉ ልጆች ከስደት ዓለም የሚቀሩበት አጋጣሚ ይኖራል። ሁለት ሶስት ሰው ከቀጠርኩ ለምሳሌ እኔ በምከፍተው ነገር ከስደት ቀረ ማለት ነው። መንግስት ስደት ይቁም ይላል። መንግስት ስደት ይቁም ካለን ደግሞ እኛንም ደግሞ ከስደት ተመላሾችን ይሄን ነው፣ ይሄ ጥያቄያችን ይመለስልን። መንግስት please እንድሰማን ይህም ቪዲዮ የምታዩ ሰዎች የምትረዱልን ነገር እኛ አረብ ሀገር ያለን ሰዎች እንድትሰሙን መንግስት ስማን ነው ያልነው። እኛ ሌላ ጉዳይ ምንም ምንም አንድና ሁለት የለንም። ጉዳያችን መንግስት ይስማን። ተበዳዮች ነን። ብዙ አመት የቆየናለን በአረብ ሀገር፣ እድሜያችንም አንጨርስ። በሀገራችን ሰርተን መለወጥ እንችላለን። ባለን ነገር ሰርተን ያለንን ነገር ይዘን ወደ ሀገራችን ንግባ። እቃችንን ይዘን ለምሳሌ ብዙ ነገር ያፈራነው ንብረት ሊኖር ይችላል፣ እቃ ሊኖረን ይችላል። ይዘን ገብተን ማንኛውንም ነገር ሰርተን እንብላ። በሀገራችን ስደት በእኛ ይብቃ ነው የምለው እና bye bye።